ጤና ይስጥልኝ። የኮሮና ቫይረስ ስርጭትና ቁጥጥርን በተመለከተ በዓለም አቀፍ ደረጃ ያለው ቁጥር አሁን በዚህ ሰዓት ባለው ስናየው ወደ 4.3 ሚሊዮን በላይ ሰዎች በበሽታው የተያዙ ሲሆን ከ298 ሺህ ሰዎች በላይም በዚህ በሽታ ህይወታቸው አልፏል። ወደ 1.7 ሚሊዮን የሚጠጉ ሰዎችም ከዚህ በሽታ ሙሉ ለሙሉ አገግመዋል። የአፍሪካን ሁኔታ ስናይ 73,974 ሰዎች በዚህ ሰዓት በዚህ በሽታ የተያዙ ሲሆን 2507 ሰዎች ህይወታቸው በኮሮና ቫይረስ ምክንያት አልፏል። ሙሉ ለሙሉ ያገገሙትን ሰዎች ቁጥር ስናይ ወደ 26,250 ሰዎች ሙሉ ለሙሉ አገግመዋል። በሀገራችን ያለውን ሁኔታ ስንመለከት ባለፉት 24 ሰዓታት 3580 የላቦራቶሪ ምርመራዎች ተደርገዋል። ከነዚህም 9 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። እንግዲህ ይሄ በአጠቃላይ እንደ ሀገር በኮሮና ቫይረስ እስካሁን ድረስ የተያዙ በሽታው የተገኘባቸው ሰዎች ቁጥር 272 አድርሶታል። ከነዚህም አምስቱ ከአዲስ አበባ ሲሆኑ አራቱ ከጅጅጋ ለይቶ ማቆያ ውስጥ ያሉና ከሶማሊያ የመጡ ናቸው። አምስቱ አዲስ አበባ ካሉት ውስጥ ሶስቱ ከዚህ በፊት በበሽታው ከተያዙ ሰዎች ጋር ግንኙነት ያላቸው ሲሆኑ ሁለቱ ከዚህ በፊት ከተያዘ ሰው ጋር ግንኙነት የሌላቸው እንደዚሁም የውጭ ጉዞም የሌላቸው ናቸው። እንግዲህ እንደ ሀገር እስካሁን ያለው የላቦራቶሪ ምርመራ ቁጥርን ስናይ 45,278 ሰዎች ምርመራ እስካሁን የተደረገላቸው ሲሆን እስካሁን ድረስ ሙሉ ለሙሉ ያገገሙ ሰዎች 108 በመሆናቸው አሁን በሕክምና ላይ ያሉ 157 ሰዎች በተለያዩ የሕክምና ማዕከላት በየክልሉ የሚገኙ ይሆናል። በዚህ ሰዓት በጽኑ ሕክምና ላይ የሚገኝ ሰው የሌለ ሲሆን እስካሁን ድረስ በኮሮና ቫይረስ ምክንያት ህይወታቸው ያለፉ ሰዎች ቁጥር 5 ናቸው። እንግዲህ የበሽታውን ሁኔታና አጠቃላይ ያለውን ለመከላከል የሚደረገውን ሁኔታዎች ስንመለከት እንደ ሀገር የተወሰዱ እርምጃዎች እየተጠናከሩ እየሄዱ ነው። እስካሁን ድረስ ለምሳሌ የተዘጉ ትምህርት ቤቶች፣ የእምነት ተቋማትም እንደተዘጉ ናቸው። በአስቸኳይ ጊዜ አዋጁም እንደተቀመጠው ስብሰባዎችን ማድረግና እንቅስቃሴ ማድረግ የመከልከሉ ሁኔታና እንቅስቃሴዎችም ላይ የሚያስፈልጉ እርምጃዎች ማስክን ማድረግ ጋር ተያይዞም የተቀመጡት እንዳሉ ሆነው እንደ ሀገር ግን አሁን ስናይ ያለው በተለይ ተመልሶ የመሰባሰብ ሁኔታ እንቅስቃሴዎች ሲያደርጉም ሕዝብ የሚበዛባቸው ቦታዎችም የመጨመር ሁኔታ፣ አላስፈላጊ የሆኑ ወይም ማህበራዊ የሆኑ ስብሰባዎች እንዲሁም አስቸኳይ ያልሆኑ በስራ ወይ በተለያየ ምክንያት የሚደረጉ ስብሰባዎችም እየጨመሩ መሆናቸው ትንሽ እያሳሳቢ ያደርገዋል። እያየን እንዳለ ነው እንግዲህ በሀገራችንም ያለው የታካሚዎች ቁጥር እየጨመረ ነው። በሀገራችን ዙሪያ ያሉ ሀገራትም ሆነ እንደ ዓለም አቀፍም ይህ በሽታ እየጨመረ ነው። በሌሎች ሀገሮች እየታየ ያለው የበሽታ ቁጥር መጨመር፣ የታማሚዎች ቁጥር መጨመር፣ የሞት ቁጥር መጨመር በእኛም ሀገር አስፈላጊውን ጥንቃቄ ካላደረግን የማይጨምርበት፣ ወደዛ አስከፊ ደረጃ የማይደርስበት ምንም ምክንያት የለም። ስለዚህ አሁንም ማህበረሰቡን ማሳሰብ የምንፈልገው እነዚህን የምንወስዳቸው ጥንቃቄዎች ለሕግ ለማክበር ወይም ለታይታ ብለን ሳይሆን ለእያንዳንዳችን ለራሳችን ሆነ ለቤተሰባችን፣ ለማህበረሰባችን ለዚህም በሽታ ለመቆጣጠር ቁልፍ እርምጃዎች ከመሆናቸው አኳያ እነዚህን የምናደርገው ራሳችንን ለማትረፍ ህዝባችንን ለማትረፍ ነው። የእድሜ ክልልን ስንመለከት ለምሳሌ እንደ ሀገር እንደ ዓለም የተለያየ አይነት ቁጥሮች በተለያየ ሀገራት የሚያዙ ሰዎች ቁጥር ሁሉንም እድሜ እንደሚያጠቃ ይታወቃል። በሀገራችን ያለውን የእድሜ ስብጥር እስካሁን ድረስ በበሽታው የተያዙ ሰዎች ቁጥር ስንመለከት እስካሁን በቫይረሱ ከተያዙት 272 ሰዎች በሁሉም እድሜ ክልል ከህፃናት ከጨቅላ ህፃናት እስከ አረጋውያን ድረስ በሁሉም እድሜ ክልል መያዛቸው ይህ የስዕላዊ መግለጫ ያሳየናል። ትልቁ ቁጥር እንደምትመለከቱት 99 ሰዎች ከ15 እስከ 24 እድሜ ክልል ውስጥ ያሉ ናቸው። ከሷ የሚቀጥለው ከ25 እስከ 34 እድሜ ክልል ውስጥ የሚገኙ ሲሆን በእድሜያቸው ከፍ ያለ ወይም ከ60 ዓመት በላይ ያሉ ሰዎች ቁጥርም 19 ነው። በህፃናት ላይ አነስተኛ ቁጥር ቢታይም ህፃናትም በበሽታው መያዛቸው ያሳያል።
ስለዚህ ይህ በሽታ የሚያጠቃው ወይም የማያጠቃው የእድሜ ክልል እንደሌለና በተለይ እንደኛ ሀገርም ወጣት በተለይ በርካታ በዓለም አቀፍ ደረጃ ወጣቶች አይጠቁም የሚል የተሳሳተ ግንዛቤ ስላለ በእኛ ሀገር ባለው ስርጭት ግን ይሄን የሚመስልና ትልቁን ቁጥር በወጣቶች ላይ እየታየ መሆኑን ማሳሰብ እንፈልጋለን። ስለዚህ እያንዳንዳችን የምንወስደው ጥንቃቄ እጅግ አስፈላጊና የዚህ በሽታ ስርጭት እየጨመረ የሚሄድ ሊሆን ቢችልም ምን ያህል ይጨምራል የሚለውን ግን የምንወስነው በየዕለቱ በምንወስናቸው ውሳኔዎች፣ በየዕለቱ በምንመርጣቸው ምርጫዎችና በምንወስዳቸው እርምጃዎች ነው። ሌላው አሳሳቢ የሚያደርገው እንግዲህ በሀገራችን ዙሪያ በድንበር አካባቢ አዋሳኝ የሆኑ ሀገሮችን የኮሮና ቫይረስ ስርጭት ስንመለከት የሁሉም ሀገሮች ስርጭት እየጨመረ ከመሆኑ ጋር ተያይዞ በድንበር አካባቢ በርካታ ስራ የሚፈልግ የተጠናከረ ስራም ለመስራት እየተሞከረ ነው። በዚህ ስዕላዊ መግለጫ እንደምናየው በሀገራችን ዙሪያ ያሉትን ሀገሮች ስርጭት ስናይ በሱዳን 1818 ሰዎች በዚህ በሽታ ተይዘዋል። ደቡብ ሱዳን 203፣ ኬንያ 737፣ ሶማሊያ 1219 ሰዎች፣ በኤርትራ 39፣ በጅቡቲ 1263 ሰዎች በበሽታው ተይዘዋል። ይሄ እንግዲህ በአዋሳኝ ሀገሮች ያለው ስርጭት ምን ያህል እየሰፋ እንደሆነ ያሳየናል። ከዚህ ጋር ተያይዞ እንግዲህ በድንበር አካባቢ ደግሞ በርካታ ሰዎች የወገኖቻችንም ሆኑ ሌሎች ዜጎችም እየገቡ እንደሆነ ይታወቃል። ከዚህ ጋር ተያይዞ እንግዲህ በጤናው ሚኒስቴር እና በተለያዩ ሴክተሮች በርካታ ስራዎች እየተሰሩ ነው። በሰላም ሚኒስቴር፣ በትራንስፖርት ሚኒስቴር፣ በጸጥታ ኃይላት እና ክልል አመራሮች ብዙ ስራዎች እየተሰሩ ነው። ነገር ግን አሁንም በድንበር አካባቢ ያለው ቁጥጥር መጠናከርና በተለይ ደግሞ ከህጋዊ ያልሆኑ የኬላዎች መኖራቸው ይታወቃል። በእነዚህ በኩል የሚገቡት ሰዎች ታውቀው ወደ ለይቶ ማቆያ እንዲገቡ የማድረግ ስራን ለማጠናከር በዚህ አካባቢ የሚኖሩ ማህበረሰቦች በሙሉ ትብብር ያስፈልጋል። እነዚህን ሰዎች ወደ ለይቶ ማቆያ ቆይቶ ሁሉም ወደ ሀገር ውስጥ የሚገቡ ሰዎች 14 ጊዜ 14 ቀናት በለይቶ ማቆያ ቆይተው ተመርምረው እንዲወጡ ለማድረግ የዚህን በሽታ ስርጭት ከመቆጣጠር አኳያ ከፍተኛ አስተዋጽኦ ስለሚኖረው በዚህ ላይም በርካታ ስራ ማህበረሰቡም ሁሉም አካላት መስራት ይኖርባቸዋል። እስካሁንም እንደተመለከትነው በርካታው ቁጥር እስካሁን በበሽታው ተይዘው ከተለዩት ውስጥ ትልቁ ቁጥር በለይቶ ማቆያ ውስጥ ያሉ መሆናቸው የሚያሳየን ለበሽታውን ስርጭት ለመቆጣጠር የለይቶ ማቆያ የሚሰሩት ስራዎች ትልቅ አስተዋጽኦ እንደሚኖራቸው ነው። በተጨማሪም በተለያየ በስራ ምክንያት የሚመላለሱ ሹፌሮችም አስፈላጊው ጥንቃቄ እንዲያደርጉና በሚመላለሱበት ወቅት በተለይ ንጽህናን ከመጠበቅ፣ ርቀትን ከመጠበቅ፣ የሚነዱትን መኪና በደንብ ጽዳት ከመጠበቅና በማስክን ተጠቅሞ በመንቀሳቀስ ትልቅ ስራ መስራት ይጠበቅባቸዋል። በዚህም ዙሪያ ይበልጥ ለማጠናከር የተለያዩ አሰራሮችንም ለመዘርጋት የተጀመሩ እንቅስቃሴዎች አሉ። እነዚህም ከተጠናቀቁ በኋላ የምናሳውቅ ይሆናል። ስለዚህ በአጠቃላይ እንግዲህ የዚህን የቫይረሱን ስርጭት ለመቆጣጠር እንደ ማህበረሰብ፣ እንደ ግለሰብ፣ እንደ ተቋማት የምንሰራቸው ስራዎች ትልቅ ወሳኝነት ስላላቸው ከዚህ በላይ የበሽታ ስርጭት የተገደበ እንዲሆን ሁላችንም አሁንም የምናደርጋቸውን ጥንቃቄዎች በተለይ የአራቱ መ ህጎችን መራራቅ፣ መታጠብ፣ አላስፈላጊ እንቅስቃሴዎችን ገድቦ ቤት ውስጥ መቆየት፣ እንደዚሁም በማስክ መሸፈንን አሁንም በአጽንኦት እንድናደርግ አሳስባለሁ። አመሰግናለሁ።